አባይ ኢትዮጵያ በራሷ አቅም ፍላጎቶቿን የምታስከብር፣ ተነፍጋ የቆየችውን ፍትህ የምታረጋግጥ ሀገር ትሆን ዘንድ አንዳች ተጨማሪ አቅምን ያላበሰ ነው። ከዚህ ባለፈም በተለያዩ ፈተናዎችና ጫናዎች ምክንያት የኮሰመነ የጂኦፖለቲክስ ምድባችንን ወደ ላቀ ምዕራፍ ያሸጋገረ ነው።
ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው።
በህዳሴ አንሰራርተን ዛሬ ላይ የደረስንበት ብሎም በቀጣይ የምንደርስበት ምዕራፍ በጂኦፖለቲካና ኢኮኖሚው መስክ ተጽዕኖ ፈጣሪነትን ያሳድጋል የሚሉት የህግና ዓለም አቀፍ ግንኙነት ባለሙያው ማሩ አብዲ፣ ይህ ተጽዕኖ ፈጣሪነት ከቀጠናው ተሻግሮ በመካከለኛው ምስራቅ ጭምር የሚኖረን ሚና ከፍ እንዲል እድል የሚሰጥ ነው ይላሉ።
የጂኦፖለቲክሱንም የጂኦ ኢኮኖሚክሱንም በጥምሩ ቀጠና ላይ hegemonic የመሆን፣ ገናና የመሆን እና ተፈላጊ የመሆን መቻል ግን ስታካትትበት የጂኦፖለቲክሱን context ሁኔታ ቀያሪ ነው የሚሆነው። በተጨማሪ ደግሞ በጂኦ ኢኮኖሚክሱ economical ትስስሩን ከቀጠና ብቻ አልፎ Middle East ን ሊያገናኝ ሊያቆራኝ የሚችል demand ኦች ስላሉ እና በዛ ከታየና በዛ ከተገመገመ ከመጀመሩ ነው የተነሳው። በመጠናቀቁ ግን የጂኦፖለቲክሱንም ሆነ የጂኦ ኢኮኖሚክሱን የጨዋታውን ቀያሪ ማድረግ እድል አለው ብዬ አስባለሁ።
የህዳሴው ግድብ ትሩፋቶች የሚፈጥሩልን አቅሞች የኢትዮጵያን የማንሰራራት ጉዞ ከማረጋገጥ ባለፈ በዓለም መድረክ ተፈላጊነትን የሚጨምርም ነው ይላሉ የዓለም አቀፍ ግንኙነት ባለሙያው።
በተከተልነው የዲፕሎማሲ ምዕራፍ ላይ በራሱ በህዳሴ ያሸነፍናቸው ወገናቶች በጣም ብዙ ናቸው። በጥናትም በቅናትም የተነሱትን ያሸነፍንበት ሂደት ውስጥ ስለነበርን እነዛ የተሸነፉና የዲፕሎማሲ ምዕራፍ ላይ የተቀላቀሉንን ጨምረን ከሚፈጠረው አቅም ጋር ተያይዞ ደግሞ አዳዲስ የሚፈልጉንና የምንፈልጋቸውን አካል ስናይ ተፈላጊነትን በእጅጉ ነው የሚያጎላው። የሚያጎላበት ሚስጥር ግን በራሱ ህዳሴ የሚያመነጨው energy ብቻውን ሳይሆን ህዳሴ ውስጥ የምናገኛቸው ባርኮቶችን በመጠቀም ልናመጣቸው የምንችላቸው ድሎች የተረጋገጡ ስለሆኑ በእጅጉ ከፍ ያለ ምዕራፍ፣ ከፍ ያለ ቦታ፣ ከፍ ያለ ተፈላጊነት፣ የክብር ጭምር ሉዓላዊነትን ከአንዱ የሚያጎድፈው ድህነት ነው። ወደ ሉዓላዊነት ራስን ወደ ማስከበር ጉዳይን ወደ መግዛት ስትመጣ ዓለም ደግሞ ወደ አንተ መምጣት ይጀምራል።
በዲፕሎማሲው መድረክ በህዳሴ ግድብ አብሮ መልማትን እውነትና ሳይንሳዊ ጥናትን መሰረት አድርገን ተጉዘን ጫናዎችን ተቋቁመን ድል ማድረግ ብንችልም ከየአቅጣጫው የሚኖሩ አሉታዊ ተጽዕኖዎች ይቀጥላሉ። ምክንያቱም በዓለም የዲፕሎማሲ ስርዓት ውስጥ ጫናዎች አቅጣጫቸውንና መልካቸውን ይቀያይራሉ እንጂ አይቋረጡም። ታዲያ በህዳሴ መጠናቀቅ ብስራት የተጎናጸፍነው ከፍ ያለ ተጽዕኖ አንድም ካመጣው እድል ትይዩ ፈተናዎችን ማስከተሉ አይቀሬ ነው። እንደ ህግ ባለሙያው ሀሳብ እንደ ወትሮ ሁሉ በሀገር ጥቅም ላይ የተመሰረተ ስትራቴጂን መከተል ድል እያደረጉ ለመቀጠል ያስችላል።
የምታመጣውን የተጽዕኖ የሚጠቀሙ ካንተ ጋር ይጠቀማሉ፣ የሚቃወሙ ይኖራሉ። It's all about እያወጣን ዓለም በሚከተለው ስትራቴጂ ልክና ቁመና ላይ ሆነን የምንቀጥል ነው። ራሱ አባይ ግድብን ብታነሳልኝ በራሱ ጫና ሊቀጥል ይችላል። ለምሳሌ በሚመጡ ጥናቶች ግድቡ እየሰራ ሊከተል የሚችሉ ሳይንሳዊ፣ ፖለቲካዊ የሆኑ ጉዳዮች እየተነሱ ሊመጡ ይችላሉ። መልክ ሊቀይር ይችላል። ነገር ግን የተለመደውን እውነት ላይ የተመሰረተ፣ የሀገር ጥቅም ላይ የተመሰረተ ስትራቴጂ በመከተል እያሸነፍን መሄድ ነው። አሁን ደግሞ ቀጠና ላይ የሚኖረን የሰላም ሚና፣ ቀጠና ላይ የሚኖረን የኢኮኖሚ ተሳትፎን በተመለከተ ጫናዎች ሊመጡ ይችላሉ። እነዛን ጫናዎች ደግሞ በሳይንስ፣ በእውቀት እና በመደመር እየመራ መሄድ ይቻላል ብዬ ተስፋ አረጋለሁ።